أعوذ بالله من الشيطان الرجيم. إن الذين سبقت لهم منا الحسنى أولئك عنها مبعدون لا يسمعون حسيسها وهم فيما اشتهت أنفسهم خالدون لا يحزنهم الفزع الأكبر وتتلقاهم الملائكة هذا يومكم الذي كنتم توعدون. يوم نطوي السماء كطي السجل للكتب كما بدأنا أول خلق نعيده وعدا علينا إنا كنا فاعلين. ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون. إن في هذا لبلاغا لقوم عابدين. وما أرسلناك إلا رحمة للعالمين.
በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ባለፈው ሳምንት እንግዲህ የቁርአንን አስገራሚ ሸይጣን እናንተን ሊያጠምበት ተዘጋጅቷል ብሎ ያስቀመጣቸውን የሚሄድባቸውን ስትራቴጂዎችን አይተን ነበር። ዛሬ ደግሞ ኢንሻአላህ መከላከያውስ ምን ይመስላል የሚለውን አብረን የምናየው ይሆናል። ስለዚህ ሸይጣን አዋጅ አውጇል። الإعلان إن الشيطان لكم عدو فاتخذوه عدوا፣ ሸይጣን ለእናንተ ጠላት ነው፣ ጠላት አድርጋችሁም ያዙ፣ ትልቁ ጠላታችሁ ነው ሲል አላህ ስብሐነሁ ወተዓላ አዋጅ ሲል አሳውቋል። ማስታወቂያውን ሰርቷል፣ በጣም በሰፊው ማለት ነው። ጠይብ ኹጣ ሙዳዳ የሚባል ነገር አለ። አሁን እሱ ስትራቴጂ ነው ከሆነ የኛ ደግሞም ያንን የምንመክትበት ፕላን ምንድነው? ወላ ተተቢዑ ኹጥዋት ሸይጣን፣ የሸይጣንን እርምጃ ኮቴ አትከተሉ። በቃ ሸይጣን እንዳያጠም ከፈለክ ኮቴውን አትከተል። ለዚህ ደግሞም አላህ ስብሐነሁ ወተዓላ የሚያነሳው ነገር አለ። የሸይጣን ደግሞም ሴራ ደካማ እንደሆነ ይነግረናል። ኢነ ከይደ ሸይጣን ካነ ደዒፋ፣ የሸይጣን እኮ ሴራና ተንኮል ደካማ ነው። ነገር ግን ምንድን ነው ታዲያ እንዲበረታና እንዲጠነክር የሚያደርገው? ደውሩ ሸሃዋት። ነፍሳችን ታውቃላችሁ፣ ወደፊት የምናነሳዋለን የተለያዩ character ኦች ባህሪዎች አሏት። የስሜት ደግሞ ሚና ሰፊውን ቦታ ይወስዳል ማለት ነው። ስሜታችንን መከተላችን ሰፊውን ቦታ ይወስዳል ማለት ነው። ስለዚህ ይሄኛው ዋና ወሳኙ ነገር ነው ማለት ነው። Okay፣ ስለዚህ ሸይጣን ጠላታችን ሆነ አላህ Subhanahu Wa Ta'ala ከነገረን፣ የሸይጣን ደግሞም ኮቴ አትከታተሉ ካለን፣ ከዛ በኋላ የሸይጣን ሴራ ደግሞ ደካማ መሆኑን ከነገረን፣ የነፍሳችን ደግሞም ሚና ትልቁን ነገር የሚጫወት ከሆነ፣ ነፍሳችን ትልቁ ሚና የምትጫወት ከሆነ እንዴት አድርጌ ሙቃወማ ላድርግ፣ ልከላከል ከድክመቱ ጋራ ማለት ነው። የመጀመሪያው ሸይጣን አላህ Subhanahu Wa Ta'ala ከሸይጣን ጋር አቆራኝቶ የጠቀሳቸው ነገሮች አሉ።
እነዚህም يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان፣ እናንተ ያመናችሁ ወይ إنما الخمر ኸምር አስካሪ كائنا من كان by the way አስካሪ ነገር፣ አቅለን የሚያስት ማንኛውም ነገር፣ ሱሳሱስ ነገር፣ والميسر ቁማር፣ والأنصاب والأزلام ያሁን የጣዖታትና والأزلام ደግሞ የጥንቆላ አይነት ነገር ነው። رجس من عمل الشيطان ቆሻሻ የሸይጣን ስራዎች ናቸው። ስለዚህ ይሄ እንደ ጠቅላላ ባለመልኩ ነው። ግን መጥፎ ነገር የተባሉ ነገሮችን በቻልነው አቅም መራቅ። فاجتنبوه لعلكم تفلحون ነው የሚለው። በቃ ፈላህ መውጣት ትፈልጋለህ፣ ድል ማድረግ ትፈልጋለህ፣ ራቅ። የመጀመሪያው ጉዳይ ይሄ ነው። ሸይጣን አብሮ ተቆራኝቶ የተጠቀሰባቸውን ነገሮች ሙሉ ለሙሉ መራቅ ነው። طيب طرق المقاومة የመከላከያ ዘዴዎች መካከል ማለት ነው። ወደ ሁለተኛው ሀሳብ ስናልፍ ሌላኛው እስቲዓዛ ነው። ሸይጣን በማንኛውም ሰዓት ሀሳቦቹን ጣል ሊያደርግብን፣ ወደ ሀሳቦቹ ሊጠራን፣ ወደ ሀሳቦቹ ሊመራን፣ ሊያጠምን፣ ሊወሰውሰን፣ መጥፎን ነገር ሸልሞ ሊያሳየን ይችላል። እንደዚህ አይነት ሁኔታዎች በማንኛውም ነው ተጨባጭ ላይ ሆነን ካጋጠሙን እስቲዓዛ ማድረግ፣ በአላህ ስብሓነሁ ወተዓላ መጠበቅ። ፈኢዛ ቀረእተ ልቁርአነ ፈስተዒዝ ቢላህ እንደሚለው በአላህ ስብሓነሁ ወተዓላ ከሸይጣን መጠበቅ፣ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት እዛ ሁኔታ ላይ ስንሆን ማለት ነው። ከዛ አለፍ ሲል ደግሞ ከዚህ አልፎ ምናልባት አሁን እኛ ጋር direct የማይጻፉብን ነገሮች አሉ። ለምሳሌ ጂን የነካው ሰው ወይ ሸይጣን የነካው ሰው ደግሞ ዘንዳ ኺላፍ ቢኖርበት ነገር ግን እንደው على اعتبار أنه موجود ሸይጣን ሰዎች ላይ መግባት ይችላል፣ ጂኒዎች ሰዎች ላይ መግባት ይችላሉ ብለን ማለት ነው። እንደዚህ አይነት ሁኔታ ደግሞ ሲያጋጥመን አዝካሮችን ማለት፣ በተለይ ደግሞ ቁርአናዊ የሆኑ ዚክሮችን ማለት አያተል ኩርሲ ከፋቲሃ ጀምሮ አያተል ኩርሲ፣ አመነ ረሱሉ፣ ከዛ ውጪ እነዚህ ሙዓዊዛዎች ከቁል ወላሁ ተነስተን እስከ ቁል አዑዙ ቢረቢን ናስ ያሉትን በደንብ ጧትና ማታ ማንበብ በጣም ወሳኝ ነገር ነው ማለት ነው። ከዛ ውጪ የመጨረሻውና ደግሞ ከምንም በላይ ከኛ የሚጠበቀው ነገር ከሸይጣን አሁን ካልናቸው ስትራቴጂዎች ለመራቅ ለአላህ ሙኽሊስ፣ ለሱ ብቻ ድርጊትን ፈጻሚ፣ ለሱ ብቻ ነዋሪ፣ ምድር ላይ የሚፈልገው አይነት ሰው ለመሆን ጥረት ማድረግ ነው። ሸይጣን እነሱ ላይ ስልጣን የለኝም إلا عبادك منهم المخلصين ይላል። ከባሮች መካከል ለአንተ ስራን የሚያጠሩት ሲቀሩ ሁሉም ላይ ሾምባቸዋለሁ ይላል። ስለዚህ ሙኽሊስ ከሆንክ፣ ሙኽለስ ከሆንክ፣ ስራን ለአላህ ብቻ የምታደርግ ከሆንክ ወይም ከሆን ሸይጣን አይጠጋንም፣ አይቀርበንም። እነሱ ላይ ስልጣን የለኝም። ስልጣን የለኝም ማለት ይሄን ለመወስወስም አልችልም። ምክንያቱም ወደ አላህ በጣም connected ስለሆኑ ማለት ነው፣ የቀረቡ በጣም የተቆራኙ ስለሆኑ ማለት ነው። ስለዚህ እነዚህ طرق المقاومة መከላከያ ዘዴዎቹ መንገዶች ናቸው። በቀጣይ ደግሞ እስኪ ሌላ ሀሳብ እናነሳለን። አላበቃንም። ለዛሬ የነበረን ቆይታ ይህን ይመስላል። ቁርአንን አብዝተን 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 የምናነብበት የምንረዳበት እንዲሆንልን እንመኛለሁ። ሳምንቱ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።